በጣም አመሰግናለሁ። የሚቀጥለው ተናጋሪያችን ሀጂ ነጂብ መሐመድ ናቸው። ሀጂ ነጂብ መሐመድ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله. السلام عليكم ورحمة الله وبركاته. Yes, peace upon you ማለት ነው፣ ሌላ ነገር አይደለም። ሰላም በእናንተ ላይ ይውረድ ማለት ነው። እኔ ሰሞኑን ትንሽ ሁላችንም I think ጆሮ ያለው አይን ያለው ሳይረበሽ አልቀረም። ከኢዱ በፊትም ከኢዱ ኋላም አሁን ደግሞ ሰሞኑን ግብፅ ውስጥ የሆነውን አይተናል። ሁላችንም ህሊናችን ተረብሿል። ይሄ እንዳለ እኔ ራሴ ቁጭ ብዬ ሳስብ ለኢትዮጵያ ያለኝ፣ ለኢትዮጵያ ህብረተሰብ ያለኝ፣ በተለይ ለህዝቡ ያለኝ ክብር በጣም በጣም አላህን ነው ያመሰገንኩት። Let me tell you why. የኢትዮጵያ መንግስት ሙስሊሙንና ክርስቲያኑን የተለያዩ ጎሳዎችንም በማጋጨት እድሜውን ለማርዘም የማያደርገው ፕሮፓጋንዳ አልነበረም፣ በተለይ በሙስሊሞቹ ላይ። ነገር ግን ኢትዮጵያ ውስጥ የተፈጸመው ሁኔታ ለምሳሌ በኮፈሌ አርሲ ውስጥ በተደረገው ጭፍጨፋ ከአንዳንድ ወንድሞቼ ጋር ስነጋገር ሙስሊሞቹ ሸሽተው ክርስቲያኖች ቤታቸው አስገብተው አስጠግተዋቸዋል አሉ። እንደዚህ ያለ ህብረተሰብ ነው አዲስ አበባም ውስጥ ፌዴራሉ በቃ ያገኘውን ሁሉ ቀጥቀጥ እንደተባለ፣ መዶሻ ያየ ሁሉ ሚስማር ይመስለዋል እንደሚባለው፣ መንገድ ላይ አዛውንቱን፣ ሴቱን፣ ወንዱን፣ ህፃኑን፣ እርጉዝ ሴቶች ሳይቀሩ በዚያ በቆመጥ ሲደበድቧቸው የቆሰሉትን ክርስቲያን ወንድሞቻችንና እህቶቻችን ወደ ቤታቸው እየወሰዱ first aid የሰጡበት ጊዜ ነው። እንደዚህ ያለ ህብረተሰብ አይገኝም የትም። አልሐምዱሊላህ። ከሁሉ ደግሞ የከፋን ምንድን ነው? በጣም የሚገርም ነገር ነው። ፕሬዚደንት ኦባማ ዒዱ በዋዜማው ወጥቶ ለሙስሊሙ ዓለም እንኳን አደረሳችሁ፣ ለረመዳኑም እንደዚህ አለ። የኢትዮጵያን ቲቪ ስንመለከት ያ ሁሉ ጭፍጨፋ በተካሄደ በማግስቱ ጠቅላይ ሚኒስተሩ ለጋዜጠኛ ጥያቄ መልስ ሲሰጡ ያንን ሁሉ የተጨፈጨፈ ህዝብ፣ ህፃኑን፣ ሴቷን፣ የሞተውን በሙሉ terrorist ወይም ሽብርተኛ ብሎ ወሰኑት። I don't know፣ እኔ እንደዚህ ያለ ከሰብአዊነት የራቁ ሰዎች ኢትዮጵያ ውስጥ ያሉ አይመስለኝም ነበረ። ጥቂቶች ናቸው፣ አልሐምዱሊላህ ብዙ አይደሉም። ትልቁ ነገር ምንድን ነው የሚፈለገው? የግዴታ አሁንም ቅድም እንደተነገረው በየአካባቢው ጎንደር፣ ወሎም ውስጥ በየቦታው ወረቀት እየተበተነ ነው። በአሁኑ ሰዓት የሸሪዓ ህግ ሊያውጁባችሁ እየመጡ ነው። የማይባል ነገር የለም። ምንድነው? ክርስቲያኑን ህብረተሰብ በወንድሙ በሙስሊሙ ላይ እንዲነሳ ለማድረግ ነው። ሙስሊሙ ህብረተሰብ ከዛሬ 2 ዓመት ገደማ ጀምሮ እስከ ዛሬ ድረስ ለአንዳችም ወቅት ኢትዮጵያ ውስጥ ሸሪዓ ህግ ይታወጅ፣ እስላማዊ መንግስት እናቋቁማለን ብሎ ያለበት ወቅትም የለም ጨርሶ። ይሄ በ record ያለ ነው። እነዚህ የታሰሩት የመፍትሄ አፈላላጊ ኮሚቴ ወንድሞቻችን በ record አስቀምጠውታል። ግን እነሱን terrorist በማለት ያቀርባሉ። ሸኽ ኑሩ የሚባሉ አንድ አዛውንት ቅርብ ጊዜ ደሴ ላይ ተገደሉ። የገደላቸው ሁሉም ያውቀዋል። መንግስት ራሱ ነው ያገደላቸው። መንግስት ምን ያደርጋል? ይጠቀምብህና ልክ እንደ ማስቲካ ጣፋጭነት ሲያልቅ ይተፋሃል። ወይንም ለፕሮፓጋንዳ ሲጠቀም ይገልህና እከሌ ገደለ ይላል። ይሄ የተለመደ ስራ ነው። በአሁኑ ሰዓት ኢትዮጵያዊ በሙሉ ሙስሊሙ ብቻ አይደለም፣ ክርስቲያኑም መንቃት አለበት። በሚገርም ሁኔታ የዚህን የዓለም አቀፍ እንደ ውጥንቅጡን የፖለቲካ ውጥንቅጡን ስናይ እኔ ኢትዮጵያዊ በመሆኔ ከኢትዮጵያ በመምጣቴ በጣም በጣም ነው ደስ ያለኝ። ኢትዮጵያዊ ሙስሊም ህብረተሰብ ለማንም ያስመሰከረ ሰላማዊ ህዝብ ነው። ሃይማኖቶች ኢትዮጵያ ውስጥ ቅድም ሲባል ነበር፣ ከየትም ዓለም እስልምና ከመሄዱ በፊት መጀመሪያ ኢትዮጵያ ነው የገባው። ይህ የምንኮራበት ነው ሙስሊሞች እኛ ኢትዮጵያውያን። በዚያን ጊዜ ደግሞ ሙስሊሙን ህብረተሰብ ተቀብለው ያስተናገዱት የክርስቲያን ንጉሥ ናቸው። በነገራችን ላይ ከዚህም በፊት ብዬዋለሁ፣ ኢትዮጵያችን የመጀመሪያ አገር በዚህ ዓለም ታሪክ political asylum የሰጠች ናት። ይሄ ሊያኮራን የሚገባ ነው። እኛ as Muslims ነቢዩ መሐመድ ያሉት ከአንደበታቸው ሳይሆን revelation ነው፣ ከአላህ ነው ብለን ነው የምናምነው። በዚያ አንደበታቸው ነው ባልደረቦቻቸውን ወደ ኢትዮጵያ ሲልኩ ወደ ኢትዮጵያ ወደ ሐበሻ ሂዱ፣ እስሯ ማንም ሰው የማይበደል ንጉሥ አለና የክርስቲያን ንጉሥ እንዳሉትም አካባቢያቸው ያሉትን የአረብ መንግስታቶች ትተው ወደ ኢትዮጵያ ላኩ። እጃቸውን ዘርግተው በፍትህ ተቀበሏቸው። እነዚህ የተጨቆኑና ሊጠፉ የተዘጋጁ የነበሩትን የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች። ሰው ኢትዮጵያ ለኛ ብቻ አይደለም፣ ለጠቅላላ 1.5 ቢሊዮን ሙስሊም ባለውለታ ናት። እና please በተለይ ስለ ኢትዮጵያ ሙስሊሞች ሲነሳ ያቺን ሀገር ለማጥፋት ለመሸጥ የሚባል ነገር የሚወራ ፕሮፓጋንዳ ሁሉ ሁሉ በእውነት ቦታ የለውም በእኛ በኩል። እኛ ሙስሊሙ ራሱ እንደዚህ የሚለውን እንዋጋዋለን። የሚያስፈሩ ሲቹዌሽኖች አሉ። አዎ፣ መንግስት የሚጠቀምባቸው አሉ። አሁን ከዚህ በፊት ጂሃዳዊ ሐረካት ብለው ያቀረቡትን ድራማ አይታችኋል። ከቦኮ ሐራም ከናይጄሪያ፣ አልቃዒዳ ከየት እንደሆነ አናውቅም፣ ከአሸባብ ሶማሊያ ያንን ክሊፕ ወስደው ወስደው ደራረበው ኢትዮጵያ ሙስሊሞች ናቸው ሊሉን ፈልጉ። ኢትዮጵያ ሙስሊም የዚህ አይነት እንትን የለውም። አሁን ሌላ ደግሞ ሁለተኛ ሐረካት ተዘጋጅቶ ነበረ ሰሞኑን የተላለፈ፣ እንደዚሁ ቀልድ ነው። በእውነት እኔ ኢትዮጵያ ውስጥ እህቶቻችን በአንድ ወቅት የዛሬ ዓመት ነው ዒድ ላይ ወጥተው ከስቴዲየሙ ሲመለሱ ልክ ጠቅላይ ምንድን ነው ማስታወቂያ ሚኒስቴር አካባቢ ሲደርሱ፣ በነገራችን ላይ እህቶቻችን I think የትግል ተምሳሌዎች ናቸው። They are the symbols of struggle። ልክ በጠቅላይ ሚኒስትሩ በማስታወቂያ ሚኒስትሩ በኩል ሲያልፉ አንድ ያሏት አሁን catchy የሆነች phrase አለች። መንግስት የለም ወይ እያሉ እየጮሁ ሲያልፉ ለካስ ጥያቄ አይደለም፣ እውነትም መንግስት የለም ኢትዮጵያ ውስጥ። አለ ከተባለም እኛ የማንፈልገው የማናውቀው ለኢትዮጵያ የማይሰራ መንግስት ነው። እንደዚህ ያለው ስርዓት እስካልተለወጠ ድረስ ኢትዮጵያ ውስጥ ዲሞክራሲ ሰፍኖ ለ1400 ዓመት ኢትዮጵያና ሙስሊሙና ክርስቲያን ወገኑ በሰላም የኖሩበት ሁኔታ መረጋገጫ እስከሌለለት ድረስ፣ ኢትዮጵያ ውስጥ በእውነት ፍትህ እስከሌለ ድረስ፣ እውነተኛ ፍትህ በዚያ ንጉሥ ስር ነቢዩ መሐመድ እንዳሉት ሰለላሁ ዐለይሂ ወሰለም አንድ ሰው አይበደልም እንዳሉት አንድ ሰው የማይበደልባት አገር እስካልተፈጠረ ድረስ ኢትዮጵያችን በእውነት ሁልጊዜም ያልተረጋጋ ሁኔታ ላይ ናት የምትኖረው። አላህ ስብሓነሁ ወተዓላ በሙስሊሙና በክርስቲያኑ በነን ሙስሊሙ ሃይማኖት በሌለው ያለውን መቻቻልና፣ እንዲያውም አንዳንድ ጊዜ እኔ ደስ አይለኝም መቻቻል የምትለው ቃል። መቻቻል ማለት either አንዱ ሌላውን ሲጎዳ የመቻል ነው አይደለም። ተከባብሮ የሚኖሩባት ሀገር፣ ተፈቃቅሮ የሚኖሩባት ሀገር አላህ ያድርጋት። አላህ ከችግርና ከድንቁርና ያውጣት ያችን ሀገር። እኔ በህይወቴ እስካሁን ድረስ እንግዲህ ሶስት ስርዓት ነው ያየሁት።
ኃይለ ሥላሴ፣ ደርግና የአሁኑም ስርዓት ነው። ሁልጊዜ ችግር ላይ ነን። ረሃብ አለ፣ ድንቁርና አለ፣ በሽታ አለ። አላህ ከዚህ ሁሉ ያውጣን። ከዚህ በፊት እንደነበረችው ኢትዮጵያ ሰው ሌላ ዓለም ላይ ሲበደል መጥቶ መጠለያ የሚጠብቅበት ሀገር ያድርጋት። በጣም አድርጌ አመሰግናለሁ ወንድሞቼና እህቶቼ። Serious ነው። በአሁኑ ወቅት የሃይማኖት ሰው ወይም የሃይማኖት የሌለው ሰው የሚባልበት ጊዜ አይደለም። የሃይማኖት መሪ ሃይማኖት ውስጥ ፖለቲካ የ political መሪ የሚብሉበት ጊዜ የለም። ሁሉም ኢትዮጵያዊ ህብረተሰብ ተባብሮ እጅ ለእጅ ተያይዞ ለዚህ ለፍትህ መታገል አለብን። Thank you ይህንን ስላዘጋጃችሁልኝ።